በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት አጽሙ የፈለሰበት ዕለት፣ የቅዱሳኑ የዘካርያስና የኤልሳቤጥ ልጅ ቅዱስ ዮሐንስ በብስራተ መልአክ የተጸነሰ፣ በማኅፀን ሳለ መንፈስ ቅዱስ የሞላበት፣ በበረሃ ያደገና በገዳማዊ ቅድስና ያጌጠ፣ እስራኤልን ለንስሐ ያጠመቀ፣ የጌታችንን መንገድ የጠረገ፣ ጌታውን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ሰው ነው። ስለዚህም ቤተ ክርስቲያናችን እንዲህ ብላ ትጠራዋለች፣ ታከብረዋለች፣ ታገነዋለች። ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ገዳማዊ፣ መጥምቀ መለኮት፣ ጸያየ ፍኖት፣ ቃለ አዋዲ ብላ ከፍ ከፍ ታድርገዋለች። የቅዱሱ ረድኤት በበረከት በሁላችን ላይ ይደር። ሁለተኛ በዚህ ዕለት ቅዱስ ኤልሳ ነቢይ አጽሙ የፈለሰበት ዕለት ነው። ከነቢያተ እስራኤል አንዱ ነው ቅዱስ ኤልሳ። ቅዱስ ኤልሳ አባታችን ከእርሻ ሥራ ቅዱስ ኤልያስን የተከተለ፣ መናኔ ጥሪት የተባለ፣ በድንግልና ሕይወት የኖረ፣ የታላቁ ነቢይ ኤልያስ መንፈስ እጥፍ የሆነለት፣ እጅግ ብዙ ተአምራትን ያደረገ፣ አንዴ በሕይወቱ አንዴ በአጽሙ ሙታንን ያስነሳ ታላቅ ነቢይና አባት ነው። ቅዱሳን መጻሕፍት ሁለቱን ቅዱሳን ቅዱስ ኤልሳና ቅዱስ ዮሐንስን መጥምቀ መለኮትን በመልካቸው ታመሳስላቸዋለች። ቅዱስ ዮሐንስ ቁመቱ ልከኛ፣ አካሉ በጸጉር የተሸፈነ፣ የራስ ጸጉሩ በወገቡ ጽሕሙ እስከ መታጠቂያው የወረደ፣ ግርማው የሚያስፈራ የ31 ዓመት ጎልማሳ ነበር። ይህ ቅዱስ ዮሐንስ ነው። ቅዱስ ኤልሳ አባታችን ደግሞ በጣም ረዥም፣ ራሱ ገባ ያለ ወይም ራሰ በራ፣ ቀጥ ያለ ቁመት ያለው፣ ፊቱ ቅጭም ያለ የማይስቅ ሽማግሌ ነበር። በዚህች ቀን በ350 ዓመተ ምህረት አካባቢ የሁለቱም ቅዱሳን አጽም ከኢየሩሳሌም ወደ ግብፅ ፈልሷል። በወቅቱ ክፋተኛው የነበረው ንጉሥ ኡልያኖስ ክርስቲያኖችን ለማጥፋት ሞክሮ ነበር። ስለዚህም እንዲረዳው በ70 ዓመተ ምህረት የፈረሰውን የአይሁድ ቤተ መቅደስ አንጻለሁ ቢል 3 ጊዜ ፈረሰበት። ምክንያቱን ሲጠይቅ የክርስቲያኖች አጽም በስሩ ስላለ እሱን አውጥተህ አቃጥል አሉት። ሲቆፍርም በመጀመሪያ የሁለቱ ቅዱሳን አጽም በምልክት በመታወቁ በኢየሩሳሌም የነበሩ ክርስቲያኖች በብዙ ብር ገዝተው ወደ ግብፅ አውርደው ለቅዱስ አትናቴዎስ ሰጠውታል። እርሱም በስደት ላይ ነበርና በክብር ደብቋቸዋል። በኋላም በቅዱስ ቴዎፍሎስ ዘመነ መንግስት ታንጾ በቅዱስ ዘመን ቤተክርስቲያናቸው ታንጾ በዚህ ቀን ተቀድሷል። በቅዳሴው ሰዓትም ቅዱስ ቴዎፍሎስ፣ ቅዱስ ዮሐንስ መጥምቁና ቅዱስ ኤልሳ ወርደው ሕዝቡን ሲባርኩ በይፋ ተመልክቷል። አምላከ ቅዱሳን የወዳጆቹን ፍቅር ያሳድርብን። በዚህች ዕለትም ጻድቅ ኢትዮጵያዊ ቅዱስ አባታችን ቀውስጦስ ይከበራል። በረከቱ በሁላችን ላይ ይደርብን። ጌታ ኢየሱስ ክርስቶስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እውነት እውነት እላችኋለሁ፣ ሴቶች ከወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው የሚል የሚሰማ ጆሮ ያለው ይስማ። ወንጌለ ማቴዎስ ምዕራፍ 11 ከቁጥር 7 እስከ 15። ሰላም ለፍልሰተ ሥጋክሙ በእደ ቴዎፍሎስ ገዛኢ ዮሐንስ ወኤልሳ ረደ ኤልያስ ቀናኢ እግዚአብሔር ከሰተ ወስጋክሙ መዋኢ እስከ አንከረ ቄርሎስ ካህን አምላከ ሰዋኢ ሶበ ወረደ ውስተ ቤትክሙ ነበልባለ እሳት በላኢ አርእየኒ ገጸከ ዮሐንስ መጥምቅ በከመ አስተርአይኮ ቅድመ ለቴዎፍሎስ ሊቅ ወዓዲ በርኅራኄከ አንስአኒ ለውዱቅ ኤልሳ ነቢይ ነቢየ ልዑል እምንዋመ ዓለም ርሁቅ ዜና ድንግል እምነቀሳውጦ እምነቀሳቀውስጦስ ጻድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ተጠምቀ መድኅን። ጻድቁ የተወለዱት በአጼ ሱስንዮስ ዘመነ መንግስት በ1610 ዓመተ ምህረት ሲሆን ወላጆቻቸው ወልደ ክርስቶስና ወለተ ማርያም ይባላሉ።
ታኅሳስ 2 ቀን እንደመወለዳቸው ክርስትና የተነሱት ጥር 11 ቀን ነበርና ካህኑ ተጠምቀ መድን አላቸው። በምድረ ጎጃም ከበቀሉ ታላላቅ ቅዱሳን አንዱ የሆኑት አባ ተጠምቀ መድን ገና ከሕፃንነታቸው ጀምሮ ጸጋ እግዚአብሔር የጠራቸው ነበሩ። ሕፃን እያሉ ቃለ እግዚአብሔር መማር ቢፈልጉም አባታቸው በግድ እረኛ አደረጋቸው። እርሳቸውም ግን በሕፃን ልባቸው ቢሆንም ቤተሰቡን ማሳዘን አልፈለጉም። ይልቁንም ወደ በረሃ ይወርዱና አንበሳውን፣ ነብሩን፣ ተኩላውን ሰብስበው በሉ እኔ ልማር ልሄድ ስለሆነ እስከ ማታ ድረስ ጠብቁልኝ ብለው ለአራዊት አደራ ይሰጣሉ። አራዊቱም ከበጉ፣ ከፍየሉ፣ ከላሙ ሆነ ጋር ሲወርቁ ይውላሉ። ተጠምቀ መድን ደግሞ ዳዊቱን ወንጌሉን ሲማሩና ሲጸልዩ ውለው ማታ ይገባሉ። ተጠምቀ መድን በሕፃንነታቸው ቁርስና ምሳቸውን ለነዳያን በመስጠት በቀን አንድ ማዕድ ብቻ ይቀምሱ ነበር። 23 ዓመት ሲሞላቸው ወደ መርጡለ ማርያም ሂደው መንኩሰዋል። ከዚያም ጊዜ በኋላ ለ37 ዓመታት በፍጹም ተጋድሎ ኑረዋል። ራሳቸውን ዝቅ አድርገው አገልግለዋል። ከጎጃም እስከ ሱዳን ድረስ ወንጌልን ሰብከው በርካቶችን አሳምነው አጥምቀዋል። ካህን ናቸውና 7 ገዳማትንና 12 አብያተ ክርስቲያናትንም አንጸዋል። ጻድቁ በተሰጣቸው መክሊት አትርፈው በ60 ዓመታቸው በ1670 ዓመተ ምህረት በአፄ ዮሐንስ ጻድቁ ዘመን አርፈዋል። እግዚአብሔር የምሕረት ቃል ኪዳን የገባላቸው ሲሆን አጽማቸው ዛሬ በጋሾላ ቅዱስ ጊዮርጊስ የእናቶች ገዳም ውስጥ ይገኛል። የአባታችን የአቡነ ተጠምቀ መድን የአባታችን ቅዱስ አባ ተጠምቀ መድን ረድኤት በረከት በሁላችን ላይ ይደር። ሌላኛዋ በዚህ ዕለት የምታሰበው እናታችን ቅድስት ማርታ ናት። እናታችን ቅድስት ማርታ በቀደመ ሕይወቷ እጅግ ኃጢአቷ የበዛ ሴት ነበረች። እጅግ ቆንጆ መሆኗን ሰይጣን ለኃጢአት እንድትጠቀምበት አባበላት። እርሷም ተቀበለችው። በወጣትነት ዘመኗ በመልክና በገላዋ በርካቶችን ወደ ኃጢአት ሳበች። መጽሐፍ እንደሚል ለሁሉም ሰው የመዳን ቀን ጥሪ ያለውና አንድ ቀን በበዓለ ልደት ወደ ቤተ ክርስቲያን ሄደች። ዘበኛ ግን ሲያያት ተጸየፋትና አትገቢም አላት። ተከራከረችው፣ ለመነችው፣ ግን አልተሳካላትም። ሰዓቱ የቅዳሴ ቢሆንም እርሷ ግን እሪ አለች፣ ጮኸች። ለቅዳሴ የቆሙ ሁሉ በመታወካቸው ጳጳሱ ወጥቶ ገሰጻት። ያን ጊዜ ነበር ወደ ልቧ የተመለሰችው። በጉልበቷ ተንበርክካ መራራ ልቅሶን አለቀሰች። ጳጳሱንም ተማጸነችው። እጠፋ ዘንድ አትተወኝ፣ ወደ ጌታዬ አድርሰኝ አለችው። ወዲያው ወደ ቤቷ ሄዳ የዝሙት ዕቃዋን አቃጠለች፣ ጸጉሯን ተላጨች፣ ንብረቷን ሁሉ ለነዳያን አካፈለች። ጳጳሱንም ንስሐ ሰጥቶ ወደ ገዳም አሰናበታት። ወደ ገዳም ገብታ በዓት ተቀብላ ጾምና ጸሎትን ከእንባ ጋር አዘወተረች። ለ25 ዓመታት በፍጹም ተጋድሎ ከበዓቷ ሳትወጣ አንድም ሰው ሳታይ ኖረች። ከበዓት ከማረፏ በፊትም ብዙ ተአምራትን አድርጋለች። የቅዱሳን አምላክ ለእኛም ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከበረከታቸው ያድለን። ሌላው በዚህ ዕለት የሚከበሩ ቅዱሳን በዓላት ቅዱስ ኢላሪዮን ሰማዕት፣ ቅዱስ ኮሪዮን ሰማዕት። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱም ገብቼ እግዚአብሔርን አመሰግነዋለሁ። ይህች የእግዚአብሔር ደጅ ናት፣ ጻድቃን ወደ እርሷ ይገባሉ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። መዝሙረ ዳዊት 117 ከቁጥር 7 እስከ 22። ሰላም ሰላም ለብእሲ እግዚአብሔር ተጠምቀ መድን ዘፈጸመ ገድሎ በደብረ ጋሾላ መካን ወሰላም ለማርታ ዘኬደቶ ለሰይጣን ወጸውአታ ማርያም ወላዲተ አምላክ ብርሃን ሰማዕታት ክቡራን ኦኮር ኮሪዮን ኢላሪዮን ማርታ ብጽዕት ዘሙአቶ ለመስቴማ እስከ ተዘርወ ከመጢስ በአበይ ጽውኡ ስማ ተጠምቀ መድን ጻድቅ ዘተጋደለ በጻማ ኢላሪዮን ሰማዕት በእንተ ንጉሠ ራማ ምስለ ኮሪዮን ህቡረ አባላቲሁ ዘሃማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 4 ቀን የሚከበሩ የቅዱሳን በዓላት እናታችን ቅድስት ሶፊያ። እናታችን ቅድስት ሶፊያ በቀደመው ዘመን በነበሩ ክርስቲያኖች ዘንድ ተወዳጅ ስለነበረች ዛሬ ብዙ ተወዳጅ ስም ነበር። ዛሬ ብዙ አሕዛብ ሲጠሩበት ምንሰማም ትርጉሙ ጥበበ ክርስቶስ የሚል ነው። በዚህም የተጠሩ አያሌ ቅዱሳት አንስት ሲኖሩ አንዷ ዛሬ ትከበራለች። ቅድስት ሶፊያ ተጋዳሊት። ቅድስቷ የተወለደችው በምስራቅ ሮም ግዛት ውስጥ በ3ኛው መቶ ክፍለ ዘመን ነው። ዘመኑ የጭንቅ የመከራ በመሆኑ ሕዝቡ በስደት ይኖሩ ነበር። የቅድስት ሶፊያ ወላጆች ክርስቲያኖች ናቸውና በመልካም መንገድ በንጽህና አሳድገዋታል።
ባለጠጎች በመሆናቸው አገልጋይ ቀጥረውላት ያማረ ቤት ሰርተውላት በዚያ ትኖር ነበር። ሁሉ ያላት ብትሆንም ሁሉን ንቃ በጾምና በጸሎት ትኖር ነበር። ለአቅመ ሔዋን በደረሰች ጊዜ ወላጆቿ ለከተማው መኮንን ሊድሯት መሆኑን አወቀች። ወደ ቤቷ ገብታ 100 ጊዜ ሰገደች። ወደ ፈጣሪዋም ጸለየች። ጌታዬ ሆይ የዚህ ዓለም ቀንበር አታሸክመኝ፣ የዚህን ዓለም ቀንበር አታሸክመኝ አልችልምና፣ ያንተ ቀንበር ግን የፍቅር ነውና እችለዋለሁ አለች። አገልጋዩን ጠርታ ብዙ ወይን አጠጥታ ልብስ ተቀያየሩ። በሌሊት ወጥታ ወደ በረሃ ሄደች። ዓላማዋ ምናኔ ቢሆንም የእግዚአብሔር ፈቃዱ ግን ሌላ ነበር። በመንገድ ብዙ ክርስቲያኖች በመከራ ብዙ ብዛት ሲሰደዱ አገኘቻቸው። እርሷ ስደትን አልመረጠችም። እያጠያየቀች ሰው በላ ከተባለው አረመኔ ንጉሥ ዲዮቅልጥያኖስ ደረሰች። በንጉሱ ፊትም ቀርባ እኔ ክርስቲያን ነኝ አለችው። ንጉሱ ከመልኳ ማማርና ከድፍረቷ የተነሳ ደነቀ። ሊያባብላት ሊያስፈራራትም ሞከረ፣ ግን አልተሳካለትም። ወታደሮቹ መሬት ላይ ጥለው ጦር ባለው የብረት ዘንግ ደብድበዋታልና ደም አካባቢውን አለበሰው። መሬት ለመሬት እየጎተቱ እስር ቤት ውስጥ ጣሏት። ቅዱስ ገብርኤል መጥቶ ፈወሷት ሄደ። አንዴ በእሳት አንዴም በስለት ሌላም ጊዜም በግርፋት አሰቃዩዋት። ከሃይማኖቷ ግን ሊያነቃንቋት አልቻሉም። በመጨረሻ አንገቷን እንድትሰየፍ ንጉሱ አዘዘ። ወታደሮቹን ፈጸሙት። ጌታችን ኢየሱስ ክርስቶስ ወርዶ ቅድስት ሶፊያን በክብር አሳረጋት። ስምሽን የጠራ መታሰቢያሽን ያደረገ ምሕረትን ያገኛል ብሎ ቃል ኪዳን ገባላት። የእናታችን የቅድስት ሶፊያ ረድኤት በረከት ይደርብን። ሁለተኛ ቅዱስ ዮሐንስ ዘሐራቅሊ። ቅዱሱ የነበረው በተመሳሳይ በዘመነ ሰማዕታት ነው። አባቱ ዘካርያስ፣ እናቱ ኤልሳቤጥ፣ እርሱ ደግሞ ዮሐንስ ይባላል። የሚገርም መንፈሳዊ ግጥሞች ነው። የቅዱሱ ወላጆች የሐራቅሊ አስተዳዳሪ ሲሆኑ የተመሰከረላቸው ደጎች ነበሩ። ዘካርያስ አርፎ ዮሐንስ በመንበሩ የተቀመጠው ገና በ20 ዓመቱ ነበር። በወቅቱ ከሁለት አንዱን መምረጥ ነበረበት። አንደኛ ለጣዖት ሰግዶ በምድራዊ ክብሩ መቀጠል፣ ሁለተኛ ወይም ደግሞ በክርስትናው መሞት። ቅዱስ ዮሐንስ ግን ልቡ በክርስቶስ ፍቅር የተሞላ ነውና ሁለት ከባባድ ነገሮችን ፈጸመ። በመጀመሪያ በአካባቢ ያሉ ጣዖት ቤቶችን አወደመ። ቀጥሎ ወደ ንጉሱ ሄዶ በመኳንንቱ ፊት ክርስቶስን የተውክ ሰነፍ ብሎ ገሰጸው። ከዚያ በኋላ በቅዱስ ላይ የተፈጸመው መከራ የሚነገር አይደለም። ያላደረጉት ነገር አልነበረም። እሳቱ፣ ስለቱ፣ ሰይፉ፣ መንኮራኩሩ ከሁሉ ከሁሉ የገፋው ግን ቆዳውን ገፈው በእሳት ጠብሰውታል። እርሱ ግን ስለ ሃይማኖቱ ይህን ሁሉ ታግሶ በዚች ቀን አንገቱን ተሰይፏል። አምላካችን እግዚአብሔር ግፋ ሰማዕታትን አስቦ እኛን ከሚመጣው መከራ ሁሉ ይሰውረን፣ ከበረከታቸውም ይክፈለን። በዚህች ዕለት የሚከበሩ ሌሎች ቅዱሳን ቅዱስ ሳኑሲ ሰማዕት፣ ቅድስት ማርያ ሰማዕት፣ ቅዱስ አርቃዲዮስና ባልንጀሮቹ ሰማዕታት፣ ቅዱስ አሞን ሰማዕታት። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸው አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። የማቴዎስ ወንጌል ከምዕራፍ 10 ከቁጥር 26። ሰላም ለሳሉሲ ወለእህቱ ማርያ እለ አረዩ መዊተ በእንተ ክርስቶስ ኬንያ መፍቀሪተ ጸሎት ድንግል ሰማዕተ አልፋ ሶፊያ ዮሐንስ ዘተቀትለ በብሔረ ጳንጦስ ወፍርግያ አሞኒ ወሚናስ አርቃዲዮስ ወዲሞናስያ። ሰላም ለሶፊያ ጊዜ መተሩ ክሳዳ ዘተረክበ ስጋሃ ከይኖ ጻዳ ወዮሐንስ ዘአራቅሊ ዘተካፈለ ክበዳ ሳኑሲ ወማርያ ለሀገረ በልኪም በአውዳ ምስለ ሰማዕታት ዘአወፈዩ ደመ ስምዖሙ ጋዳ። ዘአቅረብኩ ማህሌተ አዘኪሬ አይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብሁላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።